በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘ መርሃ ግብራችን ነው። የዛሬ የዕቅበተ እምነት መርሃ ግብራችን በነገረ ጥምቀት ላይ ውይይት የምናደርግ ይሆናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። መምህር ራስዎትን ያስተዋውቁ።
አብይ ጌታሁን እባላለሁ። በማህበረ ቅዱሳን ዋናው ማዕከል በዕቅበተ እምነት ክፍል መደበኛ አስተባባሪ ነኝ።
መጋቤ ምስጢር መፍቀሬ ሰብእ ሰጠ የቤቴል ቅዱስ ሚካኤል ስብከተ ወንጌል።
ዛሬ ውይይታችን ስለ ጥምቀት ትምህርት ቅዱስ መጽሐፍ ምን ይነግረናል፣ የጥምቀት በዓልን ስናከብር አከባበራችን ምን መምሰል አለበት የሚል ሁለት ጭብጥ ሀሳቦች ላይ ነው የምንወያየው። ቆይታችሁ ከኛ ጋር እንዲሆን በድጋሚ በታላቅ አክብሮት እንጋብዛለን። መምህር መፍቀሬ ሰብእ ሰጠ፣ ከጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የልጅነት ጥምቀት የሚቀድመው ጥምቀት የማን ጥምቀት ነው? እሱስ ምንድን ነው? በቆየቱስ?
የጌታችን ጥምቀት ለእኛ ጥምቀት መሰረት ቢሆንም ከኛ ጥምቀት ጋር ግን ተመሳሳይነት የለውም። የእኛ ጥምቀት ልጅነትን ለማግኘት ለመክበር መንግስተ ሰማያትን ለመውረስ ነው። ጌታችን የተጠመቀው ጥምቀት ግን እኛን ያከብር ዘንድ ነው እንጂ እሱ እከብር የማይል የከበረ፣ እሾም የማይል የተሾመ ሹም ነው። የሾመው የሌለ፣ የሚሾመው የሌለ፣ ራሱ ባለስልጣን፣ ራሱ የስልጣኑ ባለቤት፣ ራሱ ስልጣኑን የሚሰጥ የዓለማት ሁሉ ፈጣሪ ንጉሠ ነገሥት ስለሆነ፣ ስለዚህ የእሱ ጥምቀት ለእኛ ራእያ ክብር ይሆናል እንጂ እሱ የተጠመቀው ጥምቀት ለእሱ ምንም አይጨምርለትም። እንግዲህ በዚህ ሁኔታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀቱን ለምን ተጠመቀው የሚለውን ነገር ስንመለከት አርአያ፣ ምሳሌ፣ አብነት ለመሆን ነው የተጠመቀው። አንዱ የመጀመሪያው ነገር ምሳሌ ለመሆን ነው የተጠመቀው ማለት ነው የምንችለው። እንግዲህ ጌታችን እንደሚታየው የትህትና ባለቤት ነው። ጥምቀቱን በሚጠመቅበት ሰዓት የመረጠው ቦታ አለ። ከቦታዎች ሁሉ የተመረጠ ቦታ አለ። በዚህ የተመረጠ ቦታ ላይ እንግዲህ ጥምቀቱን ያካሄደው በዮርዳኖስ ነው። አጥማቂውም ዮሐንስ ነው።
መልካም። ከጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ከሰጠን የልጅነት ጥምቀት በፊት መጥምቀ መለኮት ቅዱስ ዮሐንስ ብዙ ሕዝብ እያጠመቀ ነበረ። ያ ጥምቀት የምን ጥምቀት ነው? ጥቅሙስ ምን ነበረ?
ዮሐንስ እንግዲህ እንደተነገረው በማቴዎስ 3 ላይ ከቁጥር 1 ጀምረን ስንመለከት ያጠምቅ የነበረው ጥምቀት የንስሐ ጥምቀት ነው። ጥምቀትን ስንመለከተው እንግዲህ የንስሐ ጥምቀት አለ፣ የፈውስ ጥምቀት አለ፣ የልጅነት ጥምቀት አለ። የንስሐ ጥምቀት የሚባለው ዞሮ ዞሮ ኃጢአት የሰራውን ሰው ቄደር አጥምቆ ወደ ነበረበት ቅድስና ለመውሰድ ማለት ነው። ስንጠቀምበት የነበረውን ዕቃ አጥበን እንደገና እንደምንጠቀምበት ማለት ነው። በኃጢአት የቆሸሸችን ሰውነት ያው ቀኖናውን ሲጨርስ እንደገና ጥምቀት አጥምቆ ወደ ስጋው ደግሞ ለማቅረብ ነው። እነዛንም ደግሞ ለዋናው ጥምቀት የሚያበቃ ጥምቀት ነበር እያጠመቃቸው የነበረው። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል በማለት የመንፈስ ቅዱስን ርደትና እንደውም የጌታችን የኢየሱስ ክርስቶስን አማናዊ ጥምቀት እያመለከተ የንስሐ ጥምቀት ነበር ሲያጠምቃቸው የነበረው ማለት ነው።
መልካም። ይሄ የንስሐ ጥምቀት ወደ መምህር አብይ እመጣለሁኝ። በማቴዎስ ምዕራፍ 3 ላይ ተጽፎ እንደምናየው ትእዛዝ ሰጥቷል። ለወታደሮች ያዘዛቸው ነገር አለ። ደመወዛችሁ ይብቃችሁ አለ። ፈሪሳውያን ሲመጡ የውስጥ እንትናቸውን ገልጦ ተናግሮ እንደዚያ እንዳይሆኑ እምቢ ካላችሁ አሁንስ ምሳር በዛፍ ስር ተቀምጧል፣ ተቆርጦ ወደ ቁሉ የሚያመጣን ይሄ የንስሐ ጥምቀት ራሱ።
ቅድም መምህራችን እንዳሉት በዋናነት የዮሐንስ መምጣት አማናዊው ክርስቶስ ወይም አማናዊቷን ጥምቀት ልጅነትን የምታሰጠውን ጥምቀት የሚያድለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወይም ሙሽራው ከመምጣቱ በፊት ሙሽራይቱን ቤተክርስቲያን ከሙሽራው ክርስቶስ ጋር ለማገናኘት የመጣ ሚዜ ነው። እንግዲህ ሐዋርያት መምህራን ሚዜዎች ናቸው ይባላሉ በአገልግሎታቸው። እዚህ ቀደም ብሎ ነው የመጣው ቅዱስ ዮሐንስ። ያው በልደትም ይቀድመዋል፣ በአገልግሎትም ይቀድመዋል። ይቀድመዋል ሲባል በስጋ ልደት ነው፣ በተሰጠው ጸጋ በሚያገለግልበት ዘመን ነው እንግዲህ ይቀድመዋል ብለን የምንናገረው። እንግዲህ ዮሐንስ ቅድም እንደተባለው ቀድሞ የመጣው ቤተክርስቲያንና ሙሽራውን ክርስቶስን ለማገናኘት። እንግዲህ ቤተክርስቲያን ማለት የክርስቲያኖች ህብረት ማለት ናት። እንግዲህ ክርስቲያኖች የቤተክርስቲያን አባል ለመሆን መጀመሪያ መጠመቅ አለባቸው። ግን ያንን ጥምቀት ከመጠመቃቸው በፊት ንስሐ የሚገቡ አካላት እንግዲህ ቅድም እንደተባለው እርሶም እንደገለጡት ከብዙ አካባቢ ከብዙ ቦታ የመጡ አሉ የንስሐን ጥምቀት ሊጠመቁ። እያንዳንዳቸውን ምግባራቸውን እየገለጸ ያንን ምግባራቸውን ያንን በደላቸውን እያስታወሱ ሳይረሱ ንስሐ እየገቡ ኃጢአታቸውን እየተናዘዙ በካህኑ በዮሐንስ እጅ እየተጠመቁ ያቺ አማናዊት የሆነችውን ጸጋ ወይም የልጅነትን ጸጋ የምታሰጠውን ጥምቀት እንዲጠመቁ ሲያደርጋቸው መጀመሪያ ንስሐ እንዲገቡ ነው ያደረጋቸው። እዚህ ጋር ሁለት ነገር ነው የምናየው። አንደኛ ካህኑ ዮሐንስ እንዲህ አይነት ስልጣን እንዳለው ማለት ንስሐን የመቀበልና የንስሐን ጥምቀት የማጥመቅ፣ እንግዲህ በዘመኑ ቅድም እንደተባለው ዮሐንስ የሚያጠምቀው የንስሐን ጥምቀት ነው። አንደኛ ስልጣኑን ያሳየናል። ሁለተኛው መዘጋጀት ያስፈልጋል። እንግዲህ በንጽህና በቅድስና አጊጦ አማናዊውን እውነተኛውን የባህሪ አምላክ የሆነውን ክርስቶስን ሙሽራውን ለመቀበል ዝግጅት ስለሚያስፈልግ የንስሐን ጥምቀት እየተጠመቁ በንስሐ ጥምቀት በኩል ከዚያ በኋላ ደግሞ ያቺ አማናዊት ልጅነትን የሚያገኙባትን ጸጋ እግዚአብሔር እንዲያገኙ መጀመሪያ ግን በንጽህና በቅድስና ሆነው መገኘት እንዳለባቸው ለማሳየት ኃጢአታቸውን እየተናገረ ኃጢአታቸውን እያስታወሰ ኃጢአታቸውን እንዲናዘዙ ሳይረሱ ተናዘው ንስሐ እየገቡ የንስሐን ጥምቀት እንዲጠመቁ ያደረገበት ምክንያት ያችን የልጅነትን ጸጋ የምታሰጠውን ጥምቀት የሚሰጠውን ያንን ተቀብለው ደግሞ በጸጋ የእግዚአብሔር ልጆች ሆነው ከቤተክርስቲያን እንዲቀላቀሉ ለማድረግ ስለሆነ ነበር ዮሐንስ ቀድሞ የመጣው።
ስለዚህ የንስሐ ጥምቀት የዮሐንስ ጥምቀትም እንዲህ እንደ ተራ እንደ ስርዓት የሚታይ ነገር አይመስልም። ምክንያቱም አንደኛ ዮሐንስ ይሄን ይችን ጥምቀት ለማጥመቅ አንዲት ርዕስ ለመስበክ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት ይችን ስብከቱ ሌላ የለውም። በበረሃ ከ20 ዓመታት በላይ ቆይቷል በፍትውና። ይለብስ የነበረው ልብስ የግመል ፀጉር ነው። ይመገብ የነበረው የዛፍ ፍሬ ነው። ያን ያህል ዋጋ ከፍሎ በረሃ የቆየበት የዮሐንስ ጥምቀትም ራሱ ክብር አለው የለውም ነው?
የዮሐንስ ጥምቀት ወደ ጌታ ወደ አማናዊቷ ጥምቀት ያደርሳል። ወደ ሰፊው ወይም ደግሞ ወደ ዋናው ጎዳና የሚያደርሱ መንገዶች በሙሉ እነዛ መንገዶች ዋጋ አላቸው። ወደ ዋናው መንገድ የሚያደርሱ መጋቢ መንገዶች የሚባሉት የዮሐንስ ጥምቀት ወደ ዋናው ጥምቀት ለማመን የታደሉትን ሰዎች አድርሷል። ወደ ዋናው ጥምቀት አድርሷል ማለት ነው። ስለዚህ የንስሐ ጥምቀቶች እነዚህ የንስሐ ጥምቀቶች በዛን ጊዜ ብቻ አይደለም እኮ የቀረው፣ እስካሁን ድረስ ተከትለው መጥተዋል እኮ። የንስሐ ጥምቀት አሁን ሰውየው ኃጢአቱን ከተናዘዘ በኋላ ዮሐንስም ያለው ከዚህ የባሰ እንዳያገኛችሁ እንዳለ ጌታችን ዳግም እንዳትበድሉ፣ ወታደሮቹ ደመወዛችሁ፣ ተቀጣሪዎቹ ደመወዛችሁ ይብቃችሁ፣ በማንም ላይ ግፍ አትስሩ፣ ኃጢአተኛውን ለፍርድ አቅርቡ፣ ጻድቁን ደግሞ ልቀቁ፣ ሁለት ያለው አንድ ይስጥ፣ ሁለት ልብስ ያለው ሁለቱ ልብስ በአንድ ላይ ተቀምጦ ቤት ከሚበላሽ አንዱን አንተ ልበስ፣ አንደኛውን ሌላ ልበስ። በእርግጥ በፍትሐ ነገሥት የታዘዙት አንድ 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 ልብሶች ሶስት ልብሶች ታዘዋል። ለምሳሌ የዘወትር ልብስ፣ የክት ልብስ፣ የሌሊት ልብስ ተብሎ ተለይቷል። የዘወትር ልብስ ሁለት፣ የክት ልብስ ሁለት፣ የሌሊት ልብስ ሁለት አድርጎ ምንም የሌለው ድሃ ግን መንገድ ላይ እየተንቀጠቀጠ በብርድ የሚያድር ከሆነ ያ ራሱ ይፋረዳል፣ ወንድሞቻችንን ስላላየን ማለት ነው። እና ዮሐንስ ያለው ምንድን ነው? ደመወዛቸው አልበቃቸው ብሎ በደመወዛቸው ላይ ደግሞ መማለጃ የሚቀበሉትን ሰዎች ነው የገሰጸው። ከንስሐ በኋላ መማለጃ መቀበል አይቻልም። ከጥምቀት በኋላ ባለማወቅ ወደ ኃጢአት ገብተው እንደገና በንስሐ ሲመለሱ አውቀው ነው የተመለሱት። ከዛ በኋላ እንደገና መማለጃ፣ ፍርድ ማጣመሚያ፣ ገጸ በረከት፣ እጅ መንሻ እየተባለ ፍርድን ሊያዛቡ የሚችሉ ነገሮችን እንዳይቀበሉ ደመወዛችሁ ይብቃችሁ፣ በደመወዛችሁ እደሩ ነው ያለው። ስለዚህ ያ ህዝቡ ከውድቀት ወይም ከመረንነት ወደ ዋና መንገድ እንዲመለስ ያደረገ ስለሆነ ዛሬም ይሄን የምንጠቀምበት ህግ ስለሆነ ቀሪም ጊዜያዊም ወቅታዊም አይደለም፣ ዘላለማዊ ነው። ዘላለማዊ ነው።
ስለዚህ የዮሐንስ ጥምቀትም ዋጋ አለው፣ ቢጥሉት የሚያስቀጣ መሆኑን ራሱ ገልጦ ተናግሯል።
ዋጋ አለው።
የንስሐ ፍሬ አፍሩ ብሏል። ከተጠመቁ በኋላ ፍሬ የማያፈሩ ከሆነ ዛፍ በምሳር እንዲቆረጥ ትቆረጣላችሁ ነው ያለው።
ወደ እሳትም ትጣላላችሁ።
ወደ መምህር አብይ እመለሳለሁኝ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዮሐንስን ጥምቀት ተጠምቆታል። የተጠመቀበት ምክንያት ምንድን ነው?
እንግዲህ ቅድም መምህራችንም አንስተውታል። ጌታችን እንግዲህ የተጠመቀው እንደ አይሁድ ልማድ ወይም የመንጻት ስርዓት ለመፈጸም ሳይሆን ወይም ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ በሚያጠምቅበት ሰዓት እንደሚያጠምቀው አይነት የንስሐን ጥምቀት ተጠምቆ ከሱ የሚያስወግደው ኃጢአት ኖሮበት ሳይሆን ሎቱ ስብሐት። ነገር ግን ጌታችን አምላካችን ኢየሱስ ክርስቶስ የተጠመቀው ጥምቀትን ለኛ ቀድሶ ለመስጠት ነው። የመጀመሪያው ለኛ ስርዓተ ጥምቀትን ዳግም ልደትን መስርቶ ቀድሶ ሊሰጠን ነው። ለምን? እሱ የባህሪ አምላክ ነው። እንግዲህ በዚህ በነገረ ድነት ትምህርታችን የሰው ልጅ የእግዚአብሔርን ሕግ ባፈረሰ ሰዓት ያጣቸው ብዙ ነገሮች አሉ። ካጣቸው ነገሮች አንዱና ዋነኛው ልጅነት ነው። በጸጋ የእግዚአብሔር ልጅ መሆንን ነው ሰው ያጣው። ስለዚህ ያንን መልሶ የሰጠው ራሱ ባለቤቱ ስለሆነ ያ ልጅነት ደግሞ የሚገኝበትን ታላቅ ሚስጥር ደግሞ ቀድሶ ባርኮ መስጠት ነበረበትና እሱ የቀደሰውን እሱ የባረከውን እኛ ስንቀበለው ጸጋን ያሳድራልና ልጅነትን ያሰጣልና የመጀመሪያው ለኛ ስርዓተ ጥምቀትን ዳግም ልደትን ለመመስረት ነው የመጀመሪያው። ሁለተኛው ትህትናን ለማስተማር ነው። ያው በባህሪው ጌታችን አምላካችን መምህር ነው። ከማንም የተማረው አይደለም፣ ማንም ያስተማረው አይደለም። ከጊዜ በኋላ በእድሜ በበሽታ በድካም የሚያጣው ትምህርት አይደለም የእሱ ትምህርት፣ ትምህርቱ የባህሪው ነው። ስለዚህ ከዚህ ከባህሪው ከምትመነጭ እውቀቱ ለኛ ትህትናን ለማስተማር በተግባር ነው። የጌታችን ትምህርት የሚገርመው በቃል ብቻ አይደለም፣ በተግባርም ጭምር ነው። አድርጉ ሲለን አድርጎ አሳይቶን ነው አይደለ? ጹሙ ሲለን ጾሞ ነው። ተጠመቁ ሲለን ተጠምቆ ነው። በዚያ መካከል ግን የሚያስተምረን ብዙ ነገር አድርጉ ብለን በሚያደርጋቸው ነገሮች ደግሞ የምናገኛቸው ትምህርቶች አሉ። እንግዲህ ቅድም እንዳለ ትህትና ነው ሁለተኛው። እንግዲህ እናስተውል። አሁን መጥምቀ መለኮት ቅዱስ ዮሐንስን ለዚያ ሐዋርያዊ አገልግሎት የላከው የመረጠው የሾመው የፈጠረውም መጋቢው ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆኖ ሳለ መጥምቀ መለኮት ቅዱስ ዮሐንስን ናና አጥምቀኝ አላለውም። ጥምቀትን ሊመሰረት ሲፈልግ ጌታችን ሄዶ ነው የተጠመቀው። ዮሐንስ ወዳለበት ቦታ ሄዶ፣ ይሄም ለኛ አብነት ለመሆን ነው። እንግዲህ አባቶቻችን በትርጓሜው እንደሚያስቀምጡት ከጊዜ በኋላ ክርስቶስ ካረገ በኋላ ቤተክርስቲያን ከተመሰረተች በኋላ ቤተክርስቲያን እስከ ዓለም ፍጻሜ ድረስ ያው አለች ትኖራለች። በዚያ መካከል የሚኖሩ ነገስታት፣ ገዢዎች ክርስትናን ሲፈልጉ ኑና ቤተ መንግስት መታችሁ ወይም ቤታችን መታችሁ አጥምቁን እንዳይሉ፣ ካህናትን በዚያ ልክ እንዳያዟቸው የሚጠመቅ ሰው ትሁት መሆን አለበት አይደለ? ትህትና ይላሉ አባቶቻችን የክርስትና ማጣፈጫ ጨው ናት ይላሉ። ትህትና የሌለው ሰው ክርስትና ያልገባው ነው። ክርስትና የማይኖራት ነው። ክርስትና ለመኖር ትህትና እንደሚያስፈልግ ሁሉ እናንተም በክርስትና ስትኖሩ እንዲህ ሁኑ፣ ታዘዙ፣ ለአባቶቻችሁ፣ ለመምህሮቻችሁ፣ ለቤተ ክርስቲያን ታዘዙ፣ ቤተክርስቲያንን ስሟት። ቤተክርስቲያንን ለመስማት ደግሞ ከሚያስፈልጉ ነገሮች መካከል አንደኛው ትህትና ነውና ራሳችሁን ዝቅ አድርጉ ብሎ እሱ ራሱ እዛ ሄዶ ቅድም እንዳለው እሱ የሚያገኘው ጸጋ ኖሮ ሳይሆን ግን ለኛ ልጅነትን የምታሰጥ ጥምቀት ለማሳየት ሲል ትህትናን እያሳየ፣ ስለዚህ የምንማረው ይሄ ነው፣ ትህትናን ነው የምንማረው። ሶስተኛ ውሃን ለመባረክ ነው። ውሃን ለመባረክ ምን ማለት ነው? በዓለም ላይ ያለውን ውሃ ባርኮ ቀድሶ በጥምቀት የሚገኘውን የጸጋ ልጅነት የሚያሰጥ ኃይል እንዲኖረው ለማድረግ። ለምሳሌ ማንኛውም ውሃ፣ ለምሳሌ በቤተክርስቲያን እኮ ጸበል ይባረካል፣ ይለወጣል። ሲያዩት ውሃ ነው። ነገር ግን የሚለየው በእምነት ነው አይደለ? በሚታይ አገልግሎት የማይታይ ጸጋ እንደሚባለው ለምሳሌ ካህኑ ሲባርኩ ይታያል፣ ውሃውም ይታያል፣ ዲያቆኑ ሲቀድስ ይታያል፣ ካህኑም ሲቀድስ ይታያል፣ ካህኑ ሲባርክ ይታያል፣ ተጠማቂው ሲገባ ሲወጣ ይታያል። ነገር ግን በሚስጥር የሚገኘው ያ ጸጋ እግዚአብሔር ደግሞ አይታይም። ስለዚህ ያ ውሃ በአይን ሲታይ ውሃ ቢመስልም ግን ተለውጦ ግን የእግዚአብሔር ኃይል ያለበት በጸጋ ከእግዚአብሔር ዘንድ የጸጋ ልጅነት የሚያሰጥ ማለት በስጦታ ከእግዚአብሔር ዘንድ የጸጋ ልጅነት የሚያሰጥ ሆኖ እንዲገኝ ኃይል እንዲኖረው ለማድረግ ነው። ውሃ ለመባረክ ነው። አራተኛውና የመጨረሻው አንድነትን ሶስትነትን ለመግለጥ ነው። እንግዲህ የጥምቀት በዓል በዚህ በግሪኩ ኤጲፋንያ ይባላል፣ በግዕዙ አስተርእዮ ይባላል፣ በአማርኛው መገለጥ። ያው ሶስቱም አንድ ነው። እንግዲህ ጌታችን ለምንድን ነው የጥምቀት በዓል የመገለጥ በዓል የሚባለው? ለምንድን ነው ዘመነ አስተርእዮ ብለን የምንጠራው ቢባል የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ የማይወሰነው የተወሰነበት አይደለ? በስጋ በአጭር ቁመት በጠባብ ደረት የማይዳሰሰው የማይወሰነው አምላክ በስጋ ተወሰነ፣ በስጋ ተዳሰሰ። ስለዚህ ያንን አምላክ ሲጠመቅ አየነው አይደለ? ሚስጥረ ሥላሴን ተመለከትን። በተለየ አካሉ በተለየ ግብሩ ተወልዶ ስጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ በዮርዳኖስ መካከል ቆሞ ሲጠመቅ አየነው። በሰማይ ሆኖ ደግሞ አባቱ ምን አለ? ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ይህ የምወደው የምወልደው ልጄ ይህ ነውና እሱን ስሙት። እሱን መስማት እኔ መስማት ነው። ለምን? እሱ እግዚአብሔር ነው፣ ሰው እንዳይመስላችሁ። አንደኛ በመገለጥ አየነው። ሁለተኛ አባቱ ገለጠው አይደለ? በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ምን ይላል? ጌታችን በአንድ ወቅት እኛ መከራ ሲመጣብን በመከራ ሰዓት እንዴት መጸለይ እንዳለብን ሲያሳየን እንዲህ ብሎ ጸለየ። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። እንግዲህ ዓለም ሳይፈጠር በእርሱ ዘንድ በነበረኝ ክብር በአምላክነት አብ ወልድ መንፈስ ቅዱስ በእግዚአብሔርነት በፈጣሪነት በፈራጅነት አንድ መለኮት አላቸው። እግዚአብሔር አንድ ነው። ይሄንን ክብር ይሄንን አምላካዊ ኃይል የማያውቁ ሰዎች አሉና ይሄንን በመናገር ገልጣ አሳወቃቸው ብሎ ያንን በመናገር እግዚአብሔር አብ እግዚአብሔር መንፈስ ቅዱስም በርግብ አምሳል ወርዶ፣ በነገራችን ላይ ጌታችን የተጠመቀው በሌሊት ነው። አሁን በሌሊት የምትታየው የሌሊት ወፍ ናት አይደለ? ርግብ አይደለችም። ስለዚህ ያቺ የተገለጠችው ርግብ መንፈስ ቅዱስ እንደሆነ ማሳያም ነው አይደለ? ርግብ በሌሊት አትመጣም። ያ መንፈስ ቅዱስ እንደሆነ ማሳያም ነው። በሌሊት በቀን የምትታየው ርግብ በሌሊት መታየቷ ያቺ በርግብ አምሳል ርግብ ሆና የተገለጠችው መንፈስ ቅዱስ እንደሆነ፣ ስለዚህ መንፈስ ቅዱስም ከኔ ጋር በአምላክነት አንድ ነው፣ ስለዚህ አምላክ ነው እሱም ብለው ያንን ምስጢር የገለጡበት። ስለዚህ አራት ነገሮች፣ የመጀመሪያው ለእኛ ስርዓተ ጥምቀትን ዳግም ልደትን ለመስረት፣ ሁለተኛው ትህትናን ለማስተማር፣ ሶስተኛው ውሃን ለመባረክ፣ አራተኛው አንድነትን ሶስትነትን ለመግለጥ። ስለዚህ የጥምቀት በዓልን ስናከብር እነዚህን ነገሮች ማሰብ ያስፈልጋል።
ኒቆዲሞስ በሌሊት ጠይቆ መድኃኒታችን ኢየሱስ ክርስቶስ መልስ የሰጠበት ጥምቀት ምንድን ነው የሚሰጠን ነገር ለኛ?
የጠፋውን ክብራችንን የምናገኝበት ነው። ያጣነውን ልጅነታችንን የምናስመልስበት። እንግዲህ ሰዎች መጀመሪያ እንደተፈጠርን ከተፈጠርን በኋላ እዛ ኦሪት ዘፍጥረት ምዕራፍ 2 ላይ ቁጥር 7 ላይ የሕይወትን እስትንፋስ በአፍንጫው እፍ አለበት ይላል። አሁን ካህኑ በሚያጠምቁበት ሰዓት ሕፃኑን ካጠመቁ በኋላ አጥምቀው የሚቀጥለው ቅባ ሜሮን የመቅባት ስራ ይሰራሉ። ቅባ ሜሮን ከቀቡት በኋላ ደግሞ ማተብ የማሰር ስራ ይሰራሉ። የሥላሴ ልጅነቱን የሚገልጥ ማተብ አንገቱ ላይ ያስሩለታል። ከዛ በመቀጠል ሕፃኑን ከምስራቅ ወደ ምዕራብ፣ ካህኑ ደግሞ ከምዕራብ ወደ ምስራቅ ሆኖ እፍ በማለት መንፈስ ቅዱስን ተቀበል፣ መንፈስ ቅዱስ በአንተ ላይ ይደር፣ መንፈስ ቅዱስ ኃይል ያድርግብህ፣ የመንፈስ ቅዱስ ማደሪያ ሁን፣ መንፈስ ቅዱስ በአንተ ላይ ይገለጥ የሚለውን ቃል ይህንን ቃል ይናገሩበታል ማለት ነው። በዛን ጊዜ የማናየውን ረቂቅ መንፈስ ስራ የሚያሰራንን ረቂቅ መንፈስ ልጁ የሚያገኝበት የልጅነት ጥምቀት ነው ማለት ነው። እንግዲህ ይህንን የልጅነት ጥምቀት የሚጠመቁት ሰዎች እድሜያቸው ጤነኛ ከሆኑ እድሜያቸው ሲደርስ፣ ለምሳሌ ያህል የእድሜ መጠን የተቀመጠ መጠን አለ በቤተ ክርስቲያኒቷ ስርዓት። አንድ ተጠማቂ ሕፃን 40 ቀን ነው እድሜው። ሴት ከሆነች ደግሞ 80 ቀን ነው እድሜዋ፣ ዘሌዋውያን ላይ በተቀመጠው መሰረት ማለት ነው። እኔ ኦሪትን እና ነቢያትን እንድሽር አልመጣሁም ባለው መሰረት ከዛ የተያያዘ ወደ ቤተ መቅደስ መግባት የሚቻላቸው ሰዎች የትኞቹ ሰዎች እንደሆኑ ዘሌዋውያን ላይ በደንብ ስለተቀመጠ ያንን ነገር ወደ ሐዲስ ኪዳን ሲመጣ በደንብ አድርጎ በ40ና በ80 ቀን ወደ ቤተ መቅደስ ሂደው ልጅነትን እንዲያገኙ ይደረጋል ማለት ነው። ለዚህ መሰረቱ ደግሞ አዳምና ሔዋን በምድር ከተፈጠሩ በኋላ በደብረ ቅዱስ 40 ቀን ቆይቷል አዳም። በ40ኛው ቀን መላእክት አጅበው ወደ ገነት አስገብተውታል ይላል። ሔዋንም 80 ቀን ቆይታ በ80 ቀኗ አጅበው ወደ ገነት አስገብተዋታል ነው የሚለው ኩፋሌ ላይ ያለው ቃል ይሄ ማለት ነው። እና ስለዚህ ወደ ቤተ ክርስቲያን ስንሄድ አዳምና ሔዋን ወደ ገነት በ40ና በ80 ቀን ያገኙትን ልጅነታቸውን አጥተው ስለነበረ ልጅነታችንን አገኘን ለማለት ወደ ቤተ መቅደስ እንሄዳለን። ዕፀ በለስን ከበሉ በኋላ ተራቁተዋል ይላል ዘፍጥረት 3 ላይ። የተራቆቱትን ልጅነት እንደገና ለማግኘት ደግሞ በተቀደሰ በማየገቦ ተጠምቀን መንፈሳዊ ልብሳችንን እንለብሳለን ማለት ነው። ስለዚህ ይሄ ኒቆዲሞስ የጠየቀው ጥያቄ እንግዲህ ኒቆዲሞስ በጌታችን ኢየሱስ ክርስቶስን በተገቢ ሁኔታ ኒቆዲሞስም ከልቡ ነው ውዳሴ ከንቱን ጌታ ብለው ጌታ ይለኛል ወይም ደግሞ ሊቅ ብለው ሊቅ ይለኛል የሚለውን አስተሳሰብ ይዞ ሳይሆን እንደሌሎቹ የሄደው እውነቱን ይዞ ነው የሄደው። ኒቆዲሞስ እውነቱን ይዞ ሄዶ ከሰማይ ከተላከ በቀር አንተ የምታደርገውን ነገር ሊያደርግ የሚችል የለም ብሎ ነው ወደ ጌታችን ወደ ኢየሱስ ክርስቶስ ምስጋናውን ያቀረበለት። ጌታችን ኢየሱስ ክርስቶስ ግን የዘላለም ሕይወትን ለመውረስ መጀመሪያ መጠመቅ አስፈላጊ ነው። የዘላለም ሕይወትን ለመውረስ ነው። አሁን ጥምቀት የምንጠመቀው ዘላለማዊ ሕይወትን ለመውረስ ነው። ያልተጠመቀ ሰው መጽሐፍ ቅዱስም እንደሚለው ያላመነ ያልተጠመቀ ወደ መንግስተ ሰማያት መግባት አይችልም ነው። ስለዚህ ያመነ የተጠመቅነ እንድንሆን መጀመሪያ ምን ያስፈልጋል ማለት ነው? ወደ እግዚአብሔር ክብር የምንቀርብበትን ጥምቀት ማግኘት አለብን በልጅነታችን ማለት ነው። በዚህ ሁኔታ ላይ እንጠመቃለን። የምንጠመቀውም ደግሞ ከውሃና ከመንፈስ ነው የምንወለደው። ልደት ሁለተኛ ልደት ነው የተባለው። በነገራችን ላይ ዳግም ልደት ነው የተባለው። ሁለተኛ ልደት ልደቱንም የመወለዱን ነግሮ መወለጃውንም ነው የነገረው። እንዴት ሰው ካረጀ ካፈጀ እድሜው ከገፋ በኋላ እንዴት ብሎ ነው የሚወለደው ብሎ ኒቆዲሞስ በአቅሙ ልክ ነው ሰው የሚያስበው። ኒቆዲሞስ ያስበው በአቅሙ ልክ ነው። ግራ ገብቶታል። እንደገና ተወለዱ ሲባል ደንግጧል። እሱም እኔን ካልበላችሁ ሲላቸው ሌሎቹም ሐዋርያትም ጭምር ሌሎቹም ደንግጠዋል። ከሰማይ የወረድኩ እንጀራ እኔ ነኝ እኔም ብሉኝ አላቸው። ሌሎቹ ለስንታችን ሊደርስ ነው ይሄ አንድ ሰው አሁን ብንበላው እያሉ ሲሉ ጌታችን ኢየሱስ ክርስቶስ ግን እያለ ያለው ስጋዬን እቆርሳለሁ፣ ደሜን አፈሳለሁ፣ እሱን ትጠጣላችሁ፣ እሱን ትበላላችሁ እያላችሁ ነበረ። እና ስለዚህ ዳግም ካልተወለዳችሁ ሲለው እንዴት ሰው ካረጀ ወዲያ ይወለዳል ሲለው ምን አለ? ነፋስ ወደ ፈለገው ቦታ ይነፍሳል፣ ድምፁን ትሰሙታላችሁ፣ መልኩን ግን አታዩትም። ዳግም የምትወለዱት ጥምቀት ደግሞ ከውሃና ከመንፈስ ቅዱስ ነው።
ድምፁን ትሰማላችሁ፣ ከወዴት እንደመጣ ግን አታውቁም።
ወደ የት እንደሚሄድም አሁን መንፈስ ቅዱስ ከየት አቅጣጫ መጥቶ ሰውን እንደሚቀድስ፣ ሰውን እንደሚያከብር፣ በሰው ላይ እንደሚያድር፣ እንዴት ስራ እንደሚያሰራ ስራ ሲያሰራ ነው እንጂ የሚታየው ሲመጣ አይታይም። ሲያድር አሁን በእያንዳንዳችን ላይ መንፈስ ቅዱስ አለ። መንፈስ ቅዱስ እንዳደረብን እኛ የመንፈስ ቅዱስ ልጆች ነን እንላለን እንጂ መንፈስ ቅዱስ እንዳደረብን የሚገለጠው ግን ድውይ ስንፈውስ፣ ሙት ስናነሳ፣ የተጣላ ስናስታርቅ፣ ትንሹን ስናበረክት ነው። በዛን ወቅት መንፈስ ቅዱስ በውስጣችን አለ። ለምሳሌ ወመላ መንፈስ ቅዱስ ላይ ለኤልሳቤጥ፣ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። መንፈስ ቅዱስ ተለይቷት ያውቅ ነበር ይልና አይ ስራ አሰራት። ስራ ሲያሰራት መንፈስ ቅዱስ እንዳለ ታወቀ ማለት ነው። ስለዚህ ከየት እንደሆነ የት እንዳለ በምናችን እንደሚያድር አይደለም የሚታየው፣ ስራ ስንሰራበት ነው የሚታየው። ስለዚህ ረቂቁ መንፈስ ቅዱስ የምትወለዱት ልደት ከረቂቁ መንፈስ ቅዱስ የምትወለዱት ልደት ይሄ ነው። ሌላው ጌታችን ኢየሱስ ክርስቶስ እዚሁ ላይ ጨምሬ ማንሳት የምፈልገው ነገር ተጠመቁ ያለን በውሃ ነው። ብዙ መጠመቂያዎች አሉ። ለምሳሌ በወይን ጭማቂ መጠመቅ ይቻላል፣ በማር ብጥብጥ መጠመቅ ይቻላል፣ በወተት መጠመቅ ይቻላል። ምን የገጠር ሙሽራ እንኳን በአጓት ትታጠባለች። ስለዚህ በከበረ ነገር ተጠመቁ አላለም። ተጠመቁ ያለው በውሃ ነው። ከውሃና ከመንፈስ ቅዱስ ካልተወለዳችሁ ነው ያለው። የዘላለም ሕይወት የላችሁ ነው። ስለዚህ ለምንድን ነው ከውሃ ተወለዱ በውሃ ተጠመቁ ያለው ከተባለ ውሃ ለሁሉም የሚገኝ ሀብት ነው። ለሁሉም ውሃ ለሁሉም ይገኛል። ስለዚህ ለሁሉ በሚገኘው ውሃ ተጠመቁ ነው። ይሄ አንዱ ነው። ሁለተኛ ውሃ በባህሪው ሲፈስ ከደረሰበት ወዳልደረሰበት ነው። ከደረሰበት ቦታ ወዳልደረሰበት ቦታ ነው የሚሄደው። ጥምቀትም ከተነሳችበት ወዳልደረሰችበት ቦታ እየሰፋች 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 የምትሄድ ሕግ ስለሆነች በውሃ ተጠመቁ አለ። ሶስተኛው ውሃን ለምን መረጠው ከተባለ ወተቱን ሌላውን ነገር አትክልት ላይ ቢያፈሱት ያደርቃል። አትክልቱ ይደርቃል እንጂ አይለመልምም። ውሃ ግን የፈሰሰበት ቦታ ደረቁ መሬት ራሱ ያለመልማል፣ ያፈራል፣ ሕይወት ይሰጣል ማለት ነው። ከአፈር ጋር ከተገናኘ አፈር የያዘችውን ዘር ትሰጣለች። ሳር ይበቅላል፣ ለእንስሳቱ ምግብ፣ ለአራዊቱ ምግብ፣ ለአዕዋፋቱ ምግብ የሚሆን ነገር ትሰጣለች። በውሃ የተጠመቀም ሰው ደግሞ ይለመልማልና ልምላሜ ነፍስን ያገኛል፣ ሕይወተ ነፍስን ያገኛልና በውሃ ተጠመቁ በማለት ይህንን ነገር ያዛል ማለት ነው። እና በዚህ ሁኔታ ላይ እንግዲህ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ያየነውን የሰማነውን እንናገራለን እንመሰክራለን ብሎ ዮሐንስ እንደተናገረ ይህንን ነገር ነግሮታል። ከሰማይ ከምድር ያለውን ብነግራችሁ ከሰማይ ያለውን ካላመናችሁ ከሰማይ ያለውን ብነግራችሁ እንዴት ታምናላችሁ? በማለትም ስለ ጥምቀት አስፈላጊነትና በቆየት ይህን ተናግሯል።
መምህር አብይ በዚህ ላይ የሚጨምሩት ነገር አለ?
ጌታችን ቅድም እንዳልነው ነው። ጌታችን ለእኛ የሚያስፈልጉ መሰረታዊ የሆኑ ጉዳዮችን ሚስጥራትንም ሲገልጽ ሲያስተምር ቅድም እንዳልነው በቃል ብቻ አይደለም፣ በትምህርት ብቻ ሳይሆን በተግባርም ጭምር ነው። ለምሳሌ ለኒቆዲሞስ ዳግመኛ ካልተወለዳችሁ የእግዚአብሔርን መንግስት አታዩም፣ እንኳን ልትወርሱ አታዩም። በመሰረቱ ሰው የሚወርሰውን ነው የሚያየው አይደለ? ስለዚህ የእግዚአብሔርን መንግስት ለመውረስ መጠመቅ የግድ ነው። ለምን? ጥምቀት የድህነት ሁሉ መግቢያ በር ናት፣ ወይም ድህነት የምናገኝባት፣ ወይም ጥምቀት የምስጢራት ሁሉ መግቢያ በር ናት። አንድ ሰው ክርስቲያን ሳይሆን ካህን መሆን አይችልም አይደለ? ለምሳሌ ከምስጢራት መካከል አንዱ ምስጢረ ክህነት ነው። አንድ ሰው ክርስቲያን ሳይሆን ተክሊል አይፈጽምም። አንድ ሰው ክርስቲያን ሳይሆን በቀንዲል አምኖ የስጋና የነፍስ ድህነትን ማግኘት ከንስሐ መታጠብ ከኃጢአት መንጻት አይችልም። ስለዚህ ጥምቀት የሚስጥራት ሁሉ መግቢያ በር ናት፣ ድህነትም የምናገኝባት ናት። ስለዚህ ነው ጌታችን በሁለት መልኩ፣ አንደኛ በትምህርት፣ ሁለተኛ በተግባር። ዳግመኛ ተወለዱ ከእናት ከአባታችሁ ከስጋና ከደም ስጋቸውን ነፍሳቸውን ነስታችሁ ሰው መሆናችሁ መዳሰሳችሁ መጨበጣችሁ መማራችሁ ከዚያም በኋላ መማራችሁ ማወቃችሁ ብቻውን አይጠቅማችሁም። ስለዚህ መጠመቅ ያስፈልጋል ለመዳን። አዎ እኔ አድኛችኋለሁ፣ ከመርገም ፈርሶ ሞቶ ከመቅረት አድኛችኋለሁ። ግን ልጅነትን የምታገኙበት መንገድ ደግሞ ጥምቀት ስለሆነ በጥምቀት ዳግመኛ መወለድ አለባችሁ ብሎ ለኒቆዲሞስ አሳየው። በተግባር ደግሞ ራሱ ተጠምቆ አሳየን። ስለዚህ ጥምቀት አስፈላጊ እንደሆነ ለመዳን የግድ መጠመቅ እንዳለብን፣ ለምን የአባታቸው ልጆች ሳይሆን ልጆች የአባታቸውን ውርስ መውረስ አይችሉም። ቅዱስ ዮሐንስ ምንድን ነው ያለው? ነስሑ ወእመኑ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን አባቶቻችን በዚህ በትርጓሜው ሲተረጉም ይላሉ የእግዚአብሔር መንግስት በልጅነት ልጅነት በሃይማኖት ልትሰጣችሁ ቀርባለችና። እንግዲህ እግዚአብሔር መንግስት የተባለችው የመጀመሪያ ወንጌል ናት አይደለ? በጌታችን የምትነገረው ወንጌል እሱም መንግስት ነው፣ ራሱ ጌታችንም መንግስት ነው። እሱን ለመቀበል እውነተኛይቱን ወንጌል እየሰማችሁ በእውነተኛይቱ ወንጌል የምትነገረውን ያችን የልጅነት ጥምቀት የምታሰጠውን ጥምቀት አምናችሁ ተቀብላችሁ የአባታችሁን የእግዚአብሔርን መንግስት ለመውረስ ተዘጋጁ ተብሎ አስቀድሞም በዮሐንስ መነገሩ ጥምቀት መሰረት ስለሆነ ነውና፣ ስለዚህ መጠመቅ የግድ ነው። መጠመቅ የግድ ነው። ያልተጠመቀ አይድንም። መዳን ማለት የእግዚአብሔር መንግስት መውረስ ስለሆነ ያው የኛ ድርሻ እንዳለ ሆኖ የመጠመቅ መቁረብ፣ ከዛ በኋላ ደግሞ በሜሮን መታተብ፣ መንፈሳዊ ምግባራትን መፈጸም እስከ መጨረሻው መጽናቱ እንዳለ ሆኖ ግን መግቢያ በር ነው። ያልተጠመቀ ሰው እነዚህን መፈጸም አይችልም። ስለዚህ አምናችሁ ተጠመቁ፣ ተጠምቃችሁ ልጅነትን አግኙ። በልጅነት ደግሞ የምትወረሰው የእግዚአብሔርን መንግስት ለመውረስ ተጠመቁ መባሉ ጥምቀት የድነት ሁሉ ለድነት አስፈላጊ ስለሆነች እና ጥምቀት የሚስጥራት ሁሉ መግቢያ በር ስለሆነች ጥምቀት
መምህር መፍቀሬ ሰብሰጠ በአጭር ቃል የልጅነት ጥምቀት ከመድኃኒታችን ኢየሱስ ክርስቶስ ጎን የፈሰሰው ውሃ ሕይወት የምናገኝበት ይደገማል አይደገም? የሰው ልጅ በዘመኑ ስንቴ ነው የሚጠመቀው?
ጥምቀት አንዲት ብቻ ናት። 318ቱ ሊቃውንት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ብለው እንደተናገሩ ኃጢአትን የምታስተሰርይ በአንዲት ጥምቀት እናምናለን ነው። ጥምቀት አንዲት ናት፣ አትጨመርም፣ አትከለስም። በአንድ ካህን ነው የምንጠመቃት።
ቀጣዩ ጥያቄ ምንድን ነው የሚሆነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመስራቿ ከመድኃኒታችን ኢየሱስ ክርስቶስ የተቀበለችው ወንጌል ትምህርቷ እንኳንስ ወዳጅህን ጥላ የሚል ቀርቶ ጠላትህን ውደድ የሚል ወንጌል ትምህርት ነው ያላት። ነገር ግን ብዙዎች ከተሰወረ የግል አጀንዳቸው የተነሳ ለረጅም ጊዜ ቤተክርስቲያኒቷን ሲያስገፏት፣ ህንፃ ቤተክርስቲያን ሲቃጠል፣ ንዋየ ቅድሳት ሲመዘበሩ፣ ምዕመናን ሲታረዱ ነው የኖሩት። ይባስ ብሎ ደግሞ አሁን ባሳለፍነው በቅርብ ጊዜ በሀገራችን ላይ ሰው በሰውነቱ የአዳም ልጅ እኔ የእርስዎ ወንድም ሞተ ሜዳ ላይ በማያውቀው አጀንዳ በብዛት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህን ዓመት ጥምቀት ስታከብር የተሰራለት ቃለ እግዚአብሔር አለ ለጥምቀቱ ከበሮ እየተመታ እየተዘለለ ነው መከበር ያለበት ወይንስ እንዴት ነው?
እንግዲህ ሕጉ ምንድን ነው የሚለው? የገና፣ የጥምቀት፣ የፋሲካ ጥቁር ልብስ መልበስ አይቻልም። ያ ማለት ለምን ተጠመቀ፣ ለምን ተወለደ፣ ለምን ተነሳ እንደማለት ነው የሚሆነው ስለሚል የትንሣኤውን መቃወም፣ ጥምቀቱን መቃወም፣ ልደቱን መቃወም ይሆናል ተብሎ ነው እንጂ።
ምን ላይ ነው ይሄ ጽሑፍ ያለው?
ይሄ ዘመን
ጥቁር አትልበሱ በትንሣኤ በልደት የሚል ጽሑፍ ያለው ምን ላይ ነው?
እዚሁ ትርጓሜው ላይ ነው ያለው። ትርጓሜው ስለ ጥምቀቱ የሚናገረው ላይ ነው። እና ስለዚህ ይሄ ዘመን ጥቁር ለብሰን የምናከብረው ዘመን ነበር። የሐዘን ዘመን ነው። ግን ሕጉ ስለማይፈቅድ ቤተ ክርስቲያኒቷ የጥምቀት፣ የልደት፣ የትንሣኤ የደስታ ቀን ስለሆነ ስለተጠመቀልን፣ ስለተወለደልን፣ ስለምንደሰትበት ብቻ ነው እንጂ እውነቱን ለመናገር ሁላችንም ውስጣችን እንደዚህ ዘመን የተጎዳበት የለም። ቤተ ክርስቲያኒቷ መገፋት ከጀመረች 47 ዓመቷ ነው። 47 ዓመቷ ነው። እኔ ደፍሬ ነው መናገር የምፈልገው። በተለይ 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 በዚህ 30 ዓመት ውስጥ የመስቀል ደመራ ማክበሪያ ቦታዋን እየተቀማች፣ የጥምቀት ቦታዎቿን እየተቀማች፣ እየተገፋች፣ እየተንቋሸሸች፣ ካህናቶቿ እየታረዱ፣ ምዕመናኖቿ እየታረዱ፣ እየተሰደዱ እየተሰደዱ፣ አሁን ደግሞ በቅርብ ከዚህ 3 ዓመት ጀምሮ ያለው ነገር ደግሞ እየጠና እየጠና ጭራሽ ያኛው እየቦካ፣ ያኛው ጥላቻ እየቦካ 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 ቤተክርስቲያኒቷ ላይ አሁን ከፍተኛ የሆነ ጥላቻ፣ ከፍተኛ የሆነ ውርደት፣ ቤተክርስቲያንን በከባድ መሳሪያ ተኩሶ እስከ መምታት ድረስ።
እንዲህ የሆነባት ቤተክርስቲያን ልጆች ከበሮ ይዞ እየዘለሉ እንደ ጭፈራ ጥምቀትን ያክብሩት ወይንስ እንዴት ይሁን?
በመጠን በአግባቡ ከበሮ እንደው የከበሮ ዝላይ እውነቱን ለመናገር እኔ ከቤተ ክርስቲያኒቷ ሕግና ስርዓት ጋር የሚጣረሱ ነው። አሁን ሁልጊዜ ሳይ በተለይ በተለይ እኔ እንደው ካህናት ታቦተ ሕግ የሚያከብሩ ካህናት ወገባቸው እስኪንቀጠቀጥ ድረስ ወጣቶች ዘምረው ይጨርሳሉ ተብሎ ለዛ ተብሎ አባቶች ካህናት አብዛኞቹ እንደ እግዚአብሔር መንፈስ ጠብቋቸው ነው እንጂ ከጧት ጀምሮ እስከ ማታ ድረስ እየተንቀጠቀጡ እየተቸገሩ ነው የሚውሉት። እና ሁሉ ነገር በአግባቡና በመጠን ሲሆን ያምራል። በመጠን ሁሉ ነገር በአግባቡ። ለምሳሌ የቤተ ክርስቲያኒቷ የመዝሙር ስርዓት ራሱን የቻለ ስርዓት አለው። ያዘማመር ስርዓት። የቤተ ክርስቲያን ያዘማመር ስርዓት እየዘለሉ እየተሽከረከሩ ግራና ቀኝ እየዞሩ ነው። አንዳንዶቹን ሳይ ከበሮ ብቻ አይቆረቆርም፣ አይጮህም፣ እንደው ዝም ብሎ ከከበሮ ጋር እንደ እንዝርት ሽር ብለው የሚዞሩ ሰዎች ጀምረዋል። ይህ ቤተክርስቲያኒቷ አይደለም። እውነቱን ለመናገር ከየት እንደመጣ እንደው ቤተክርስቲያኒቷን የሚያስጠብቅ ሰው እንደው ቢያስጠብቅልን ጥሩ ነው። እያንዳንዱ ቤተክርስቲያን ላይ በየደብሩ ያሉት አለቆች ይህንን ስርዓት ማስያዝ ይጠበቅባቸዋል። ከየት እንደመጣ የማይታወቅ ባህል ከበሮ በባህሪው ሲመጣ ለእግዚአብሔር የሚቀርብ መዝሙር ስለሆነ በሀፍረት ነው። አፈር ብሎ ትንሽ በትህትና ነው። በሀፍረት አልኩኝ፣ በትህትና ሆኖ አንገትን ቀልበስ አድርጎ ሽብሻቦውም ሲሸበሸብ ከፊት ወደ ኋላ ከቀኝ ወደ ግራ እያሉ ይህንን ቀስ ብሎ ዘመም ዘመም ሰፈፍ ሰፈፍ እየተባለ ነው እንጂ እንደው ዝም ብሎ እንደሚዳቋ ወደ ሰማይ እየዘለሉና እየተሽከረከሩ አይደለም። ይሄ በዓሉን ያበላሸዋል አንዱ። ሁለተኛ ደግሞ የቤተ ክርስቲያኒቷ ያልሆነ ያዘማመር ስልት በሰንበት ትምህርት ቤት ውስጥ ዘሎ ገብቷል። በሰንበት ትምህርት ቤቶቻችን ውስጥ እሱ ብቻ አይደለም፣ ማህሌቱ ውስጥ የቤተ ክርስቲያኒቷ ያልሆነ ዘሏል። አንጋጦ ከበሮ መምታት የቤተ ክርስቲያኒቷ ስርዓት አይደለም። ጎንበስ ብሎ ነው። ከፊት ለፊት እግዚአብሔርን እያየን በእግዚአብሔር ፊት ሰው አንገቱን ደረቱን ይነፋል እንደ በእግዚአብሔር ፊት እንኳን በእግዚአብሔር ፊት ይቅርና እንደው በሚበልጡን በማዕረግ በሚበልጡን በቅድስና በሚበልጡን ሰዎች ፊት ስንደርስ ጎንበስ ብለን አይደለም የምናልፈው በፊታቸው።
አሁን እኮ ከበሮውን እየተቀኘንለት ያለ ነው ከፊት ለፊታችን ለቆመው አባት ነው፣ ለእግዚአብሔር ነው። ስለዚህ በዚህ ሁኔታ ላይ ጎንበስ ብሎ ከበሮ ሲመታ ራሱ እንደዛ አይነት አሁን የአባቶቻችን ስርዓት እንደዚህ ነው። አሁንም አባቶቻችን ማህሌት ላይ ያሉት ትልልቁ አባቶች አሁን ዕዳ የገባ ነው። ይሄ ትንንሹ ነው፣ ሌላ ነውጥ እያመጣ ያለው።
የዳዊት መንግስት በእግዚአብሔር ፊት ጸንቶና ተወዶ የኖረበት አንዱ ምክንያት የሚያደርጉትን ነገር በመንፈስ ተመርተው የሚናገሩ ሰዎች ነበሯቸው። ይህ ዘመን እንዲህ ነውና በሱባኤ እንለፈው፣ ይህ ዘመን እንዲህ ነውና እንዲህ እናድርግ የሚል። በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 12 ቁጥር 32 ላይ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች 200 ነበሩ፣ ወንድሞቻቸውም ይታዘዟቸው ነበር። የይሳኮር ልጆች 200 በጾም በጸሎት በሱባኤ እግዚአብሔር ጋር የሚኖሩ ነበሩ። ዘመኑ ይሄ ነው ብሎ አስቀድሞ እግዚአብሔር ይነግራቸዋል። ቀድመው ለወንድሞቻቸው ይነግሯቸዋል፣ ወንድሞቻቸውም ይታዘዟቸው ነበር። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቆመችበት ዘመን ጊዜ አሁን የጥምቀት በዓልን ስናከብር እስከ ዛሬ እናከብር እንደነበረው በዝላይ በፈንጠዝያ ምድራዊ ደስታን በሚገልጥ መልኩ መከበር አለበት ወይንስ እንዴት ነው መከበር ያለበት?
እግዚአብሔር ይስጥልን። እንግዲህ ቤተክርስቲያን ስደት የደረሰባት ዛሬ አይደለም። እውነት ለመናገር ያው ከተመሰረተችበት ሰዓት ጀምሮ መስራቿን ክርስቶስን ከመስቀል ጀምሮ ቤተክርስቲያን ስደት ከዛ የሚነሳም ነው። ቤተክርስቲያን እንዳትመሰረት ነው አይደል? የአይሁድ መምጣት ያው አውቀው የሚሆን ሳያውቁት ቤተክርስቲያን ዛሬም በከፋ ሁኔታ እየተሰደደች ነው። ስደቷ ደግሞ በአካል ብቻ ሳይሆን በመንፈስ በስነ ልቦናም ጭምር ነው። በስነ ልቦናም በአካልም እየተሰደደች ነው። እንግዲህ የቤተክርስቲያን ስደት ከማንም ቀድሞ የሚሰማው ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መስራቹ እሱ ነው። ራሷ የሚቆጣጠራት እሱ ነው። በዚህ በሐዋርያት ሥራ ምዕራፍ 9 ላይ ታስታውሱ እንደሆነ ጳውሎስ ወይም አስቀድሞ ሳውል የሚባለው ከሮማውያን ወታደሮች መልእክት እየተቀበለ ክርስቲያኖችን ለማሳደድ፣ ክርስቲያኖችን ለማሰር፣ ክርስቲያኖችን ለመግደል በሚሄድበት ሰዓት በደማስቆ እግዚአብሔር አምላክ ክብሩን ገልጦ ከተገለጠለት በኋላ ሳኦል ሳኦል ስለምን ታሳድደኛለህ ነበር ያለው። አሁን ሳኦል ክርስቶስን በአካል አግኝቶት ከአይሁድ ጋር አብሮ መክሮ ስለሰቀለው አይደለም። ሳኦል ወይም ጳውሎስ የመጣው ክርስቶስ ካረገ ከ8 ዓመት በኋላ የመጣ ሐዋርያ ነው። ግን ስለምን ታሳድደኛለህ ያለው ቤተክርስቲያንን ለምን ታሳድዳታለህ? ቤተክርስቲያንን ማሳደድ ክርስቶስን ማሳደድ ስለሆነ ዛሬም ላይ ያሉ ሰዎች እንዲገባቸው የሚገባው ነገር ቢኖር ቤተክርስቲያንን ማሳደድ፣ አንዱን ክርስቲያን ማሳደድ ክርስቶስን ማሳደድ ነው። ክርስቶስ እኮ የሞተው ስለ አንዱ ክርስቲያንም ጭምር ነው አይደለ? ዓለሙን ነው ያዳነው፣ እውነት ነው። ክርስቶስ የሞተላት፣ ክርስቶስ ያከበራትን፣ ክርስቶስ የመረጣትን፣ ክርስቶስ የሚመራትን ቤተክርስቲያን አፈርሳለሁ ብሎ በምድራዊ አስተሳሰብ ተነስቶ በዚያ ልክ ቤተክርስቲያንን ለማፍረስ መሯሯጥ ትርፉ ድካም ነው። ሲጀመር ትርፉ ድካም ነው። ቤተክርስቲያንን በዚህ ልክ ማጥፋትም አይቻል። ለዚህ እኮ ነው የገሃነም ደጆች አይችሏትም ያለው ራሱ ባለቤቱ። የገሃነም ደጆች አይችሏትም የተባለው።
አሁን እያሉት ያለው ነገር እንዳለ እውነታውን ተቀብለናል። ቤቱ የተቃጠለበት ሰው፣ ወንድሞቹ እህቶቹ የሞቱበት ሰው በእግዚአብሔር ፊት ሲጸልይ አምልኮ ሲያደርግ ከበሮ ይዞ ይዘላል፣ ፈንጠዝያ ይፈጽማል፣ ወይንስ ወቅቱ ሁኔታው ገዝቶት ወደ እግዚአብሔር በጸሎት በተሰበረ ልብ የሚመለስበት ነው የሚሆነው?
እንግዲህ መዝሙር በነገራችን ላይ ምስጋና ነው አይደለ? ዘመረ አመሰገነ ነው። መዝሙር ምስጋና ነው። ሰው የተፈጠረበት ዓላማ ነው። ያው ሰው እግዚአብሔርን አመስግኖ መንግስቱን እንዲወርስ ነው። ይሄ የተፈጠረበት ዋናው እና የመጀመሪያው ዓላማ ነው። ግን እንዴት ነው ማመስገን ያለበት? ቤተክርስቲያን እንዴት ነው የምታስተምረን? ቅድም እንደተባለው ነው። በቤተክርስቲያን ላይ ብዙ መከራ እየደረሰ ነው። ካህናት እየታረዱ ነው። አብያተ ክርስቲያናት እየተቃጠሉ ነው። ምዕመናን እየተሰደዱ ነው። እንዴት ሆነን ነው ይሄንን በዓል ማክበር ያለብን? አሁን በዚህ መካከል ላይ ሆነን ነው አይደለ? አሁን ሀገር ላይ እየተነሳ ያለው ጦርነት አለ። በዚያ ጦርነት መካከል እኮ ቤተክርስቲያንም የዚሁ አካል ስለሆነች ብዙዎች ገዳማት እየፈረሱ ነው። ካህናት እየተሰደዱ ነው። የአብነት ትምህርት ቤቶች እየተበተኑ ነው። ተማሪዎች ከቦታቸው እየተፈናቀሉ ነው። ስለዚህ ይሄ ስደት እንዲቆም ምን ማድረግ አለብን? እንዴት ነው ይሄን በዓል ስናከብር እንዴት ነው ይሄንን እያሰብን ማክበር ያለብን?
እንግዲህ ቅድም እንዳልነው ክርስቶስ ጥምቀትን የሰጠን ልጅነትን እንድናገኝ፣ ልጅነትን አግኝተን በቤተክርስቲያን የሚገኘውን ጸጋ እግዚአብሔር እያገኘን በዚያ እያደግን እግዚአብሔር መንግስት እንድንወርስ ነው። ይሄን እንዳናገኝ እያደረጉ ነው እነዚህ አካላት። ስለዚህ ይሄንን ለማቆም መደረግ ካለባቸው ነገሮች መካከል አንዱና ዋነኛው በምናደርገው አገልግሎት ውስጥ ሁሉ ስንጸልይ፣ ስናመሰግን እነዚህን ሰዎች እያሰብን፣ እነዚህ ሰዎች በውስጣችን እያሰላሰልን፣ በኋላ እኮ በዓሉን አክብረን ወደ ቤታችን ስንሄድ እኮ ያ ስሜት በውስጣችን ከሌለ እኮ ብቻችን ልንበላ ነው አይደለ? ብቻችን ልንጠጣ ነው። ብቻችን ልንደሰት ነው። እነዚህ ሰዎች እኮ በዚህ ምክንያት ካህናት፣ ቅድም እንደተባለው ካህናት ተሰደዋል፣ ከቤተክርስቲያን ተፈናቅለዋል፣ የአብነት ትምህርት ቤቶች ተማሪዎች የሉም፣ ከየቦታቸው ወጥተዋል። በጦርነቱ ባለበት ቦታ የገንዘብ ችግር አለ፣ የምግብ ችግር አለ፣ የአልባሳት ችግር አለ። አባቶቻችን ጳጳሳት እኮ ብር እየተበደሩ ነው። ብር እየተበደሩ ያውም ከራሳቸው አልፎ ሌላውን ወገን እየረዱ አይደለ? እስላሙን ክርስቲያኑ እየመገቡ ነው። ይህንንም ማየት በዓል ስናከብር አባቶቻችንን እንዲህ እያደረጉ ያሉ አባቶቻችንን፣ እንዲህ እየሰሩ ያሉ አባቶቻችንን ማገዝ ያስፈልጋል። እነሱን ለማገዝ ግን በዓሉን ስናከብር እነዚህን ሰዎች በመርሳት የምናከብር ከሆነ አደጋ ነው። በዓሉንም ማክበራችን ከንቱ ነው የሚሆነው አይደለ? የክርስትናው መሰረት እኮ ፍቅር ነው አይደለ? አምላክን ፈጣሪን በፍጹም ሀሳብ በፍጹም ልብ ውደድ ካለ በኋላ ባልንጀራህን እንደ ራስህ ውደድ። ስለዚህ ባልንጀራችንን እንደ ራሳችን ለመውደድ በባልንጀራችን ላይ የደረሰው መከራ የኛ መከራ መሆን አለበት። ቅድም እኮ ለምን ታሳድደኛለህ ክርስቶስ ያለው እኮ የራሱ አድርጎት ነው። ክርስቶስ የራሱ ያደረጋትን ቤተክርስቲያን እኛ የራሳችን የማናደርግበት ምክንያት ምንድን ነው? እኛ የክርስቶስ ልጆች ከሆንን፣ ክርስቲያኖች ከተባልን እነዚህን ወገኖች እያሰብን ነው በዓሉን ማክበር ያለብን። እና ቅድም እንዳየ በትህትና ራስን ዝቅ በማድረግ ወገኔ ተጎድቷል፣ ቤተክርስቲያን ተጎድታለች፣ ቤተክርስቲያን ተጎሳቅላለች እያልን በዚያ ልክ ማክበር ያስፈልጋል። እንግዲህ ስናከብር ቅድም እንደተባለው በስርዓት ማክበር ያስፈልጋል። ቤተክርስቲያን ስርዓት አላት። በእያንዳንዱ ሰዓት እንዴት መጸለይ እንዳለብን፣ የት ቦታ መጸለይ እንዳለብን፣ በምን መልኩ ለጸሎት መዘጋጀት እንዳለብን ቤተክርስቲያን ያስቀመጠችው ስርዓት አለ። ያንን ስርዓት በመስማትና በማዳመጥ ከበዓሉ በረከት ለማግኘት፣ አንዳንዴ ከቤተክርስቲያን ስርዓት ውጪ በብሉይ ኪዳን እኮ የሚባል ነገር አለ አይደል? በብሉይ ኪዳን የሚቀርበው መስዋዕት ራሱ አውሬ ከባጨረው መስዋዕት ሆኖ አይቀርብም። ያ አውሬ የባጨረው እንስሳ ሕይወት እንኳን ቢኖረው፣ ዛሬ እኮ ቅድም እንደተባለው መዝሙሮቻችን እኮ በዘፈኑ በምንፍቅናው መንፈስ እኮ እየተነኩ ነው፣ እየተቧጨሩ እኮ ነው። ያንን እያነሳን እኮ ነው አሁን ዛሬ እኮ እየዘመርን እያመሰገንን ያለው። ያም ነው ተቀላቅሎ ገብቶብናል። ማን ነው አባ ሕርያቆስ እንዳለው የተቀላቀለ እንዳይሆን እንለይ ብሎታል አይደል? በቅዳሴው ላይ የተቀላቀለ የኛ ያልሆነ ነገር አለ። በአንድ ወቅት የገባ የኛ ያልሆነ፣ የኛ ስርዓት ያልሆነ፣ የኛ ሕግ ያልሆነ፣ በረከትን የማያሰጥ፣ በረከትን የሚያስቀማ፣ ሌሎች ሰዎች ወደኛ ያስገቡት ዛሬ በየአውደ ምሕረቱ የሚታየው። ስለዚህ ያንን ስሜት በማራቅ ቤተክርስቲያንን በመስማት ነው በዓሉን ማክበር ያለብን። እና ቤተክርስቲያን የምንሰማ ከሆነ ወገኖቻችን እናስባለን። የቤተክርስቲያን መከራ ትዝ ይለናል። የቤተክርስቲያን መከራ ያስቆጨናል። ስለዚህ ስናገለግል፣ ስንዘምር፣ በዓሉን ለማክበር ስንወጣ ነጭ እንልበስ፣ ውስጣችን ግን ሲይዘን አይደለ? ለምሳሌ ያ ሳምራዊ ሰው ምንድን ነው ያደረገው? ያ ሳምራዊ ሰው ወገንም ዘመድም የሌለውን በመንገድ ላይ በሞትና በሕይወት መካከል ደብድበውት ሀብቱን ንብረቱን ቀምተውት የሄደውን ሰው እኮ ከመርዳቱ በፊት መጽሐፉ ምንድን ነው አዘነለት ነው የሚለው። መጀመሪያ ያላዘነ ሰው አይረዳም ሰውን። የቤተክርስቲያን ችግር የማይገባው ሰው፣ ለቤተክርስቲያን የማያዝን ሰው ቤተክርስቲያንን መርዳት አይችልም። እንግዲህ ያው የምንረዳበት መንገድ ይለያያል። እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን፣ ጉልበት ያለን በጉልበታችን አይደለ? ግን ይሄንን ስናደርግ ግን ማዘን ስናዝን ነው ችግሩ የሚገባን። ዛሬ እኮ ቤተክርስቲያን ላይ የሚደረጉ ነገሮች እኮ ሆን ተብለው እንደሆኑ እኮ ግልጥ ነው። ማሳያዎች አሉ አይደለ? ማሳያዎች አሉ። በጣም የረቀቁ መሆናቸው ደግሞ ድግግሞሽ አላቸው። አንደኛ የረቀቁ ናቸው፣ ሁለተኛ ደግሞ ድግግሞሽ አላቸው። የካህናት መታረድ፣ የምዕመናን እኮ መሰደድ እኮ አዲስ አይደለም፣ የተደጋገመ ነው። ይሄ የጠላት ሴራ ነው። ጠላት ስራውን እየሰራ ነው።
የእኛ ምላሽ ደግሞ ምን ሆነ? በዓል በመጣ ቁጥር ከበሮ ይዘን እየዘለልን እንዘምራለን።
ከስሜት መውጣት አለብን።
ይሄ ምን የሚያሳየው ቤተ ክርስቲያን የክርስቶስ አካል ሆና እግር ሲነካ ሌላው የአካል ክፍል የእግር ህመም ስሜት የማይሰማው ከሆነ መሀል ላይ የተቋረጠ የሞት አካል አለ ማለት ነው።
አዎ።
ወይም የአካሉ ክፍሎች አልሆንም ማለት ነው።
እውነት ነው። ልክ እኮ ነው። እንግዲህ ቅድም እንዳልነው የቤተ ክርስቲያን መስራቿ ክርስቶስ ነው። የቤተ ክርስቲያን ራሷ ክርስቶስ ነው። እኛ የቤተ ክርስቲያን አካሏ ነን አይደለ? ለምሳሌ አንድ ሰው ጣቱን ቢያመው ያ ያመመውን የእግሩን ጣት እኮ እጅ እኔን አይመለከተኝም ብሎ ነክቶ የሚያስፈልገው ነገር ከመቀባት አይከለከልም አይደለ? አካሉ ነውና።
አንደበት አሞኛል ነው የሚለው። አንድ አካል ስለሆነ እግር ላይ ብታመም ኧረ አሞኛል ይላል። ራስ እኔው ነኝ ነው። ቤተ ክርስቲያንም የክርስቶስ የአካሉ ክፍል ሆነን እያለን እንደ አንድ አካል ሆና እያለች ቤተክርስቲያን ጅጅጋ ላይ ያ ሁሉ መዓት ቤተክርስቲያን ላይ ሲወርድባት አዲስ አበባ ላይ ጥምቀትን ስናከብር ከበሮ እየመታን እየሰለልን ነው። ዛሬ ደግሞ በሰሜን ኢትዮጵያ ላይ የወረደው በሀገሪቱ ላይ የወረደው መዓት እያለ እየተዘጋጀ ናቸው ያሉት መዝሙሮች ለዝላይና እንትን የሚጋብዙ ናቸው።
እውነት ነው። ቅድም እንዳልነው እኮ ነው። እሱ ያው ረጅም ስራ የሚጠይቅ ነው። Normally ወደኛ ቤተክርስቲያን የገቡ ነገሮች የኛ ያልሆኑ ግን ከኛ መውጣት ያለባቸው በመሰረቱ አንዳንዴ ይሄ አሁን የሚዘምረው ትውልድ የሚያመሰግነው ትውልድ እያመሰገነ እንደሆነ ይመስለዋል። ቤተክርስቲያን ግን በደንብ ይህን ማስተማር አለባት። ለይታ መናገር ያስፈልጋል። አሁን ትልቁ ችግር በየአውደ ምሕረቱ የምናሳየው ነገር በራሱ አደጋ ነው። በየአውደ ምሕረቱ የሚያስተምሩ መምህራን፣ በየአውደ ምሕረቱ የሚዘምሩ ዘማሪያን ምእመኑን ማስተማር አለባቸው። ማመስገናቸውን ብቻ መመልከት የለባቸው። ሲያመሰግኑ እኮ ሰው እኮ ያያል። ለምሳሌ አንድ ዘማሪ የዘመረውን መዝሙር እንትና የሚባል ዘማሪ ዘምሮታል ብሎ ነው እኮ ሌላው ምእመን እኮ የሚዘምረው። ስለዚህ ከቤተ ክርስቲያንም የሚያስፈልግ ድርሻ አለ። ቤተ ክርስቲያን ስራዋን በደንብ መወጣት አለባት። በቤተ ክርስቲያን የሚያገለግሉ አገልጋዮች ሰውን አይተው ሳይሆን ቤተ ክርስቲያንን ብቻ በመስማት በማዳመጥ ማገልገል ካልቻሉ ይሄ ነገር መቀጠሉ አይቀርም። ቤተ ክርስቲያን ስናዝንም ስንደሰትም ስርዓት አላት። እንዴት ነው ማሸብሸብ ያለብን? እንዴት ነው ማጨብጨብ ያለብን? ለምሳሌ እኮ በቤተ ክርስቲያን እኮ ሁሉም ነገር ምሳሌ አለው። ለምሳሌ ስናሸበሽብ ከግራ ወደ ቀኝ፣ ከቀኝ ወደ ግራ ማለታችን እኮ ጌታን ከሐና ወደ ቀያፋ፣ ከቀያፋ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ እንደገና መልሰው እንዳንገላቱት ለማሳየት ምሳሌ አለው። አባቶቻችን መቋሚያውን ወደ ላይ ወይ ወደ ግራ ወደ ቀኝ ያደረጉት ወደ ታች መድፈቃቸው አይሁድ የጌታችን ራስ በዘንግ መምታታቸውን ለማሳየት ወደ ታች ይደፍቃሉ፣ ወደ ጎንና ወደ ግራ ደግሞ እንዳንገላቱት ያሳያሉ። ይሄ ምሳሌ አለው። ስናሸበሽብ ከዚህ ስርዓት ወጥተን የሌለ ስሜት እያሳየን ቅድም እንደተባለው እየተሽከረከሩ እየዘለሉ በዓለም የማይታይ እኮ በነገራችን ላይ በዓለም ያለው እንኳን
ምዕራባውያንን እኮ የምንነቅፍበት ቻናሎቻቸውን ቢያዩ እየደነሱ ነው የሚጸልዩት። ዳንስና ጸሎት አንድ ላይ በማን ፊት? በእግዚአብሔር ፊት። የእኛስ ምንድን ነው እየተደረገ ያለው?
በነገራችን ላይ ስርዓተ ቤተክርስቲያን በተጣሰ ሰዓትና ስርዓተ ቤተክርስቲያን ላይ ክፍተት በተፈጠረ ቁጥር ጠላት ነው የሚገባው። ለምሳሌ ይሁዳ ምን ይላል? አንዳንዶች ሾልኮ ገቡ አይደለ? ስርዓት አጥር እኮ ነው፣ አጥር ነው። ስለዚህ አንድ አጥር ለምሳሌ ክፍተት ካለበት ሌባ በዚያች ነው ሾልኮ የሚገባው። እኛ ያላከበርነውን ማንም ሊያከብርልን አይችልም። እኛ ያላከበርናት ቤተክርስቲያን፣ በእኛ የማትገለጥ ቤተክርስቲያን መኖር የለባትም። እኛ ካልገለጥናት ክርስቲያን አይደለንም ማለት ነው። እንደዚያ ነው ማሰብ ያለብን። ሲጀመር ቤተክርስቲያንን መስማት ስናቆም ነው ክርስትናችን የሚቋረጠው። ለምን ከቤተክርስቲያን በላይ የሚሆን አካል ማንም የለም አይደለ? ቤተክርስቲያን ስላለች ነው እኛ ስልጣንም ያለን ሰዎች ጸጋውም አለን ብለን የምናገለግል ሰዎች እኮ ቤተክርስቲያን ስላለች እኮ ነው እኛም ያለ ነው። ስለዚህ ለእኛ መኖር ዋስትና የምትሆን ቤተክርስቲያን እንድትቀጥል እኛም ጸጋ እንድናገኝባት ሁላችን ስልጣን ያለን ስልጣን የሌለን የምናገለግል፣ የምንሰብክ፣ የምንባርክ፣ የምንቀድስ ሁላችን በቤተክርስቲያን ስርዓት መጓዝ አለብን። ያኔ ነው በዚህ አንድነት ውስጥ የሚገኘውን ጸጋ ማግኘት የምንችለው። ስለዚህ በቤተክርስቲያን ስርዓት መጓዝ፣ ቤተክርስቲያንን መስማት፣ ቤተክርስቲያንን ማዳመጥ ቅድም እንደተባለው ነው። በቤተክርስቲያን ላይ ብዙ መከራ እየደረሰ ነው።
አድማጭ ተመልካቾቻችን ከእንግዶቻችን መጋቢ ምስጢር መፍቀሬ ሰብሰጣና መምህር አብይ ጌታሁን ጋር የዮሐንስ ጥምቀትና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሕይወትን የምናገኝበት ጥምቀት ልዩነቱ ምን እንደሚመስል እንዲሁም ደግሞ በመጽሐፈ ዜና መዋዕል ምዕራፍ 12 ቁጥር 32 ላይ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች 200 ነበሩ፣ ወንድሞቻቸውም ይታዘዟቸው ነበር። አንድ ሰው የሚያደርገው ነገር ከዘመን ጋር ሊገናዘብ እንደሚገባ በመጽሐፈ ምሳሌ የወርቅ እንኮይ በብር ፀሐይ ላይ እንዲያምር የጊዜውም ቃል እንዲሁ ነው እንደተባለ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግዚኦታ በጾም በለቅሶ ወደ እግዚአብሔር በምትቀርብበት ሰዓት ከበሮ ይዘን ኦርቶዶክሳዊ ባልሆነ ስርዓት እየዘለን የምንዘምረው ዝማሬ ተገቢ እንዳልሆነ መርሃ ግብራችንን በዚህ መልኩ አቅርበንላችኋል። በቀጣይ ሳምንት በሁለተኛው አጀንዳ ላይ እንደምንገናኝ ያዘከርን የዕለቱን መርሃ ግብራችን እዚህ ላይ አጠናቀናል።